የዘንድሮ ትዳር ሀይ የዘንድሮ ትዳር ከአፍንጫ ይምጣ።
ወድጄ ነው፣ በፍቃዴ ነው፣ የሀራም ልጅ አይደለም፣ የኒካ ነው። በቃ ደስተኛ ነኝ በነገራችሁ ላይ ማለት ነው።
አይዞሽ የኔ ቆንጆ አይዞሽ። የምን አሳዘነችኝ ወላሂ
ደስተኛ ነኝ። ልፋቴ በከንቱ አልቀረም ብላችሁ ምንም
የኔ ቆንጆ።
ይኸውላችሁ ውዶቼ፣ ይኸው በሌለውበት ሳትደውል ሳታሳውቀኝ ይኸው በሩን ሰባብራ፣ ይኸው ቁልፍ
ይሄ ባሊዮ ደግሞ ተንከሲስ እቃ ይዛ ሄደች፣ እቃዋን ይዛ ሄደች። እንኳን ወሰደች። የገዛ አይመስልም። አሁን አረብ ሀገር ለፍታ ያመጣችውን ጉድ እኮ ነው።
በሩን ሰባብራ ይኸው እንዳለ እቃ ወላሂ ይኸው በሩን እዩት፣ ገነጣጥላ ከማን ጋር እንደሆነ ሳላቅ ይኸው እንዳለ እቃ ይዛ ወጥታለች እንዳለ።
ደግሞ ሽማግሌ ሳይባል አላለም። ጉድ እኮ ነው።
ለማንኛውም ይኸው አላህን ማትፈራ ሴት ይኸው እቃ እንዳለ ቦርሳ ምን አሁን ደውላ አዲስ አበባ ሄጃለሁ አለችኝ። አልሐምዱሊላህ በዚህ መልኩ ያለ ሽማግሌም ውሳኔ በራሷ ምርጫ ወጥታለች ማለት ነው። አላፍርም።
ማለት ነው። እኔ የወሰድኩትኝ ፍሪጅ፣ ቲቪ፣ ሲቀጥል ሶፋ እና የምለብሳቸው ልብሶች ብቻ ነው የወሰድኩት ቢሆንም ማለት ነው።
አይ ክራም ወላሂ አይዞሽ፣ በጣም አሳዘንሽኝ የምር በጣም ጠንካራ ልጅ ናት። በነገራችን ላይ ወላሂ ከሷ እኛ ብዙ ነገር ነበር የተማርነው ትዳር ውስጥ ባሉ ጊዜ ማለት ነው።
ገባችሁ? እኔ ግን ያልወሰድኳቸው ከዛ የሚበልጡ ዋጋ የሚያወጡ ብዙ እቃዎች አሉ። ይህንን መናገር የምፈልገው አልጎዳሁትም ለማለት ፈልጌ ነው። ገባችሁ? ቁምሳጢን ዛሬ ልብስ ቁምሳጢን ስንት ብር ነው? Dressing ስንት ብር ነው? አልጋ ስንት ብር ነው? አልጋ ባዶ ፍራሹ ብቻ 7,000 ብር ነው። ገባችሁ? ፍራሹ ብቻ ማለት ነው። አልጋው ግን ስንት ብር ነው? እናንተ ካልኩሌተር አድርጉ። ገባችሁ? ሲቀጥል ደግሞ ቤቱ ጣራው እንዳለ ቆርቆሮ ምናምን ነገር ተቀይሯል። በረንዳ አልነበረውም፣ በረንዳ ተሰርቷል። ገባችሁ? የኮርኒስ የምን የምናምን ስትሉ ብሩ ስንት ነው? ገባችሁ? አፈር ተደፍቶ ምናምን ልንገራችሁ፣ እኔ ወደዋለሁ። ገባችሁ? ወደዋለሁ። ነገር ግን የማይወደድ ባህሪ ግን አለው። ተረዳችሁ?
አይዞሽ አይዞሽ፣ ያልፋል ያልፋል፣ ይህም ቀን ያልፋል።
ይቅርታ ስለ እንደዚህ አይነት ነገር ሳወራ
የኔ ቆንጆ ወንድ ቢሄድ ወንድ ይመጣል። እናትሽን ያላከበረ ወንድ፣ ሆድሽን ውስጥ ያለ ልጅ ያላከበረ ወንድ ትዳር አይደለም።
እኔ ጠንካራ ነኝ እላለሁኝ፣ ግን አይደለሁም። አይደለሁም።
ይሄ ትዳር አይደለም። እንኳንም ሄደልሽ የምር።
ታሪክን መድገም አልፈልግም።
ግን ከሷ ብዙ ነገር ተማሩ የመዳም ቅመሞች፣ የምር ተማሩ።
ታሪክን መድገም አልፈልግም። ልጄን ያለ አባት ማሳደግ አልፈልግም ብዬ ነገሮችን እንዳለ ታግሻለሁ።
ፍቅርም ያስተማሩን እነሱ፣ ጥላቻም ያስተምሩን እነሱ።
ለምን እኔ ያለ እናትና ያለ አባት አድጌ ስለማቅ ማለት ነው።
ምን እንሆን አሁን እኛ ቆመን እንቅር?
ልጅ ሲኖር ፍቅሩ የእናትም የአባትንም አጣጥሞ ቢኖር ደስ ይላል። ገባችሁ? ያ ነገር ግን አልሆነም።
አይዞሽ ወላሂ አይዞሽ፣ ያልፋል
ለዛ እኔ ልፋቴ በከንቱ ቀረ አልልም። ልጅ በጣም ነው የምወደው። እንደውም እኮ ሐኪም ቤት ሄጄ ምናምን normal ነው እስከ አመት 6 ወር እስከ አንድ አመት ምናምን normal ነው ምናምን እኮ ሲሉኝ እኔ እጨነቅ ነበር።
የኔ ማር።
ለምን እኔና እሱ ብዙ ጊዜ እንጨቃጨቃለን፣ ቤት ውስጥ እንጣላለን። ምናልባት ልጅ ቢኖር እኮ ይህ ጭቅጭቅ ምናምን ለልጃችን ስንል እናስወግዳለን ብዬ የመውለድ ጉጉቴ በጣም የጨመረ ነበረ። እና እሱም ከኔ ልጅ ምናምን ነገር ስለሌለው በቃ የሆነ አላ እንደዛ ነው ስሜት የሚሰማው ይመስለኝ ነበር። እና እስኪ ላስደስተው፣ ገባችሁ? እስኪ ላስደስተው ልጅ ከኔ ቢኖር ምናምን ነገር ብዬ አስብ ነበረ።
ኧረ የምን ሆነ ይወደዳል ወላሂ። ይሄ ፍቅር አይገባውም አስለን።
ግን በቃ ጊዜው ሆነና ሐኪም ቤት ሄድኩኝ ምናምን folic acid እንድጠቀም ነገሩ ቶሎ እንዲቀመጥና እስከ 3 ወር ወስዳችሁ ቶሎ እንዲቀመጥ ይረዳል።
ቢያንስ ቢያንስ ልጅ አስወረጅ ልጅሽን አስወረጅ ነው የሚለው። ሆዷ ውስጥ ያለው እሷ ብቻን ያረገዘችው ሲመስል ጉድ እኮ ነው ዘንድሮ። ሆ
ሲቀጥል ደግሞ ካረገዛችሁ በኋላ እስከ 3 ወር ብትወስዱት ያ ጽንስ እንዳይጨናገፍ ምናምን ነገር ይረዳዋል ሲባል ምናምን ነገር ሂጄ group ላይ ነው ያንን ያየሁትኝ። ከዛ ሂጄ ዶክተርን አማርኩ፣ ጻፈልኝ። እንትን ጓደኛ የሰጠችኝ ብያችሁ ነበረ፣ ገባችሁ? ከዛ ደግሞ ሂጄ ዶክተርን አማከርኩኝ፣ ጻፈልኝ ምናምን መውሰድ ጀመርኩኝ ማለት ነው። እናንተ እንዴት በሳምንት ውስጥ ምናምን እንዴት አረገሽ? አሁን እኔ 3 ወሬ ነው በነገራችሁ ላይ ማለት ነው ካረገዝኩኝ እና አልጎዳሁትም።
አይ ትዳር ትዳር እንደዚህ ነው።
ጎድቼው አይደለም እኔ የወጣሁትኝ፣ አልጎዳሁትም።
በቃ ባልና ሚስት ተጋብተው አንድ ላይ ከኖሩ በኋላ ፍቅር ምናምን የሚባለው ነገር خلاص ያልቃል ማለት ነው።
እኔ ቢንያምን በጭራሽ አልጎዳሁትም። አስመሳይ ናት ምናምን ነገር ለሚለው እኔ አስመሳይ ሴት አይደለሁም። ምንም አይነት ታሪክ የለኝም፣ ማንም እንደሚያውቀው ማለት ነው።
ስለዚህ እኛ እናግባ خلاص
በእርግጥ በግልጸኝነት ምናምን እኔ አወራ ነበረ፣ ሲቀጥል እጫወት ነበረ፣ ሚዲያ ላይም ለመፈመስ ምናምን ብዙ ብዙ ነገር በዛ ነገር
ይቅርብን። የእናንተን ፍቅር እንኳን ዘላቂ ያልሆነ።
ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ የአሊያ ቻናል ቤተሰቦች፣ ለቤት አዲስ ከሆናችሁ subscribe፣ like፣ share በማድረግ ቤተሰብ ሁኑ። ዛሬ በጣም አዝኛለሁ፣ ተከፍቻለሁ። ኢክሩዬ ጩብዬ አረብ ሀገር ብዙ ለፍታ ደክማ በሰላም ሀገሯ ገብታ እየኖረች ቤቷን ያስተዳደረች ነበረ። ዛሬ ግን ይሄ ነገር ደርሶባታል። እውነት ለመናገር በጣም ያሳዝናል። ምክንያቱም እኔ ደግሞ ባሊዮ ደግሞ አንተ ተንከሲስ ይሄንን ቪዲዮ ለጨቤ ባል አድርሱልኝ። የምሬን ነው የምነግራችሁ። ይሄ ጨቤ ነው ማን ነው? ቢኒ ነው ማን ነው? አድርሱልኝ። ቆይ እሷ ከአረብ ሀገር ስትመጣ እኮ ቤቱን አስተካክላ ጭቃ ለጥፋ አርጋ ገዝታ ፍሪጅ ገዝታ ሶፋ ገዝታ የወጥ ቤት እቃ ገዝታ የእንጀራ ምጣድ ገዝታ ሁሉንም እቃ ሞልታለች እኮ ራሷ ናት አይደለ እቃውን የገዛችው። መቼም እያንዳንዱ ሂደታችሁ እኮ እያየን ነው። እድሜ ለዩቱብ፣ እድሜ ለሚዲያ። እሷ ስትሰራ እኮ አንተ ቁጭ ብለህ ጫትህን ስሸፈሽፍ ነበር። እኔ እንደው በአንተ የመጣ በእንዳንተ አይነቱ የመጣ ለስንት ወንድሞቻችንን ስም ይጠፋል አሉ ጀግኖች። ወላሂ ነው የምነግራችሁ። ሚስቶቻቸው ከአረብ ሀገር እንኳን ለፍተው መጥተው ማለት ነው። ወላሂ እውነቴን ነው። ሰርተው ገንዘብ ይዘው ሁላ ሂደው አገር አይ ያንቺ ንብረት አልፈልግም ብሎ ራሳቸውን ቀን ከሌሊት ደፋ ቀና እያሉ ሚስታቸውን፣ ልጃቸውን፣ ቤታቸውን የሚያስተዳድሩ ጀግና ወንዶች አሉ። ግን በእንዳንተ አይነቱ ደግሞ ስማቸው ይጠፋል። እንግዲህ ምንም ማድረግ አይቻልም። በአንዱ የመጣ የሁሉም ስም ይጠፋል። ግን እሷ በምትሰራ ሰዓት አንተ ቁጭ ብለህ ጫትህን ስትቅማል ነበር። ዛሬ እቃውን ዘርፋ ሄደች፣ እቃውን ጨርሳ ሄደች፣ በሩን ሰበረችው። ብትፈልግ ለምን ቤቱን አታፈርሰውም? ቤቱን ታፍርሰው። እንደውም ይሄ የመኝታ ምንድን ነው የሚባለው አርጋውንና ቁም ሳጥኑን ራሱ እንዶ ጥላ መሄዷ ራሱ ወላሂ ጀግና ናት ማለት በቃ ሰብአዊነት የሚባል ነገር ቢያንስ ሆዷ ውስጥ ልጅህን ስላለ ነው። በዛ ነው መሰለኝ እንዶ ጥላልህ ሄደችው እንጂ አንተ ምንም የሚገባ ሰው አይደለም። ወላሂ ከአረብ ሀገር ስትመጣ ገንዘብ አላት ንብረት አላት ብለህ ነበር ያገባሃት ማለት ነው። አሁን ላይ ስታየው ያ ነገር እንግዲህ እየጨጨ እያለቀ ምናምን ሲመጣ ሰለቸህ አይደል? ኧረ ወንዶች እንዶ በፈጠራችሁ ተው ተው፣ ኧረ ተው፣ እንዶ ፍቅር ተማሩ። ከገንዘብ በላይ ፍቅር አስቀድሙ። ሌላው ደግሞ እናቷን ማክበር አለብህ። ምስኪን እናት ምን አደረገች? ሚዲያ ላይ ራሱ በፍቅር ነው የምወዳቸው። ወላሂ ምስኪን እኮ ናቸው እነሱ። ምናቸው ይጠላል? አሁን የጨቤ እናት እሷ ላይ ያደረከው ነገር እንዶ ትክክል ነው? እንዶ የቪዲዮ ወላሂ ለሱ share አድርጉልኝ። እንዶ እሱ ወዳችሁ እናትህ ብትሆን ቻናሏን ታዘጋለህ። እንዶ የዕለት ጉርሷን እንጀራዋን እንኳን ገዝታ የምትበላውን ቻናሏን አዘጋህ እኮ አንተ፣ አናትህ ይዘጋ። የምሬ ነው የምነግራችሁ። እኔም ወንድሞች አሉኝ፣ ግን እንዳንተ አይነት ክፍ ኧረ በፈጣሪ እንደ ወንድሞችሽን አታምጪ። ደግሞ ከማን እንደሆነ ከማን እንደወሰደች ራሱ አላውቅም አላለም። ምን ሆዷ ውስጥ ያንተ ልጅ ተሸክማ ባለትዳር ሆና ሌላ ሙሽማ ነው ይዛ መጥታ እቃ የምትወስደው? ምን አይነት ጭንቅላት ነው? ለነገሩ ባለፈ ይሄ ሸይጣን ነው ምናምን አለ ተብሎ ይሄ እንትን ጋር ወስታው ነበር አይደል? ይሄ እሱ ይሆናል ይሄኔ እንደዚህ የሚያደርገው፣ አላህ ይቅር ይበለኝ። እና ሌላው ደግሞ ሴቶች ትዳር ውስጥ ስትሆኑ አንድ ማወቅ ያለባችሁ ነገር እራሳችሁን ጠብቁ፣ ተንከባከቡ ራሳችሁን፣ አለባበሳችሁ፣ አመጋገባችሁ፣ ወላሂ ሁሉም በቃ ንጽህናችሁን። ወንድን አሸንፉት እንጂ እንዲያሸንፋችሁ እጅ አትስጡ። ራሳችሁን ተንከባከቡ፣ treat አድርጉ፣ ንጽህናችሁን ጠብቁ፣ ፀጉራችሁን ተሰሩ፣ ልብሳችሁን ቀይሩ፣ በቃ ምናምን ዝንጥ በሉ። እሱ እዛ ጋ ይለብሳል፣ ይበላል፣ ይጠጣል። አንቺ እዚህ ጋር ደግሞ የእሱ ራት የእሱ ምናምን ያሽ አፈር ትሆኛለሽ። ላ ትዳር ውስጥ ስትገቡ ራሳችሁን ጠብቁ። እውነት ለመናገር ወንዶች አሁን ላይ በሴት ላይ ምርር ያሉት ነገር እንደው ልንገራችሁ ሚስጥር ይሄ ነው። ሴቶች ከማግባታችን በፊት ይኳኳላሉ፣ ይለብሳሉ፣ ይታጠባሉ፣ ምን ይላሉ ምን ይላሉ። ካገቡን በኋላ ደግሞ ራሳቸውን ይጥላሉ። ወጥ ቤት ተመርምጠው ምናምን ነው የሚመጡት ምናምን ነው የሚሉት። ያው እኔ ሚስጥር ነው፣ ግን ራሳቸውን ተንከባከቡ። የምሬን ነው። እንደውም ትዳር ውስጥ ከትዳር ውጪ ከሆናችሁ በኋላና ትዳር ውስጥ ከገባችሁ በኋላ ማድረግ ያለባችሁ እንደውም ትዳራችሁ ውስጥ ስትሆኑ ይበልጥ ራሳችሁን መጠበቅ አለባችሁ። ሌላው ደግሞ ቤት ውስጥ ዝርክርክ ነው የምትሆኑት። ከቤት ደግሞ ስትወጡ ማሻአላህ ምክያጃችሁን፣ ይሄ ጸጉራችሁ የፈረስ ጭራ human hair ኣችሁን ሂጃብም አድርጉ ምንም፣ ከቤት ስትወጡ ማሻአላህ ናችሁ። ቤት ውስጥ ደግሞ በባላችሁ ፊት ደግሞ ማሻአላህ ናችሁ። እንግዲህ ለማንኛውም በጣም ይደብራል እንደዚህ አይነት ነገር። ይሄ ቢኒ የምትባለው ሰውዬ ማለት ነው ልጅህን ሆድህ ውስጥ ይዛ ብትፈልጊ ልጁን አስወርጂ የምትለው አንተ፣ እሷ ብቻ ናት እንዲያረገዘችው፣ ብቻ ናት ያረገዘችው ልጁ ليش ልጁን አስወርጂ ትላታለህ? ፈጣሪ የፈጠረው ፍጡር ማለት አላህ የፈጠረው ፍጡር አስወርጂ። ይሄ ራሱ አንተ ጭንቅላትህን አይሰራም። የምሬ ነው። ደደብ ደደብ ነህ፣ የመጪ ደደብ። ሴቶች ደግሞ እኛ ጠንካሮች ነን። አንተ ሄድክ አልሄድክ፣ ኖርክ አልኖርክ፣ ወንድ ወንድ ቢሄድ ወንድ ይመጣል። የምር ግን እንደው አንዳንዴ ወንዶች ወላሂ ራሳችሁን እስቲ ወደኋላ አድርጋችሁ እዩ። እንዴ እሱ እኮ እውነት እናውራ ከተባለ በእርግጥ ያኔ የሰው ልጅ ገንዘብ አይደለም ያኖረው፣ ፍቅር ነው ዋናው ነገር ማለት ነው። እነሱ እንደዚህ ጥል ውስጥ ከመግባታቸው በፊት ማለት ነው በጣም ብዙ ነገሮችን ሲያስተምሩን የነበሩ፣ ከነሱ በጣም ብዙ ፍቅሮችን፣ አንድነትን፣ በትዳር ውስጥ እንዴት ሰውን ተከባብሮ መኖር እንዳለበት፣ በትንሽ ነገር እንዴት ተቻችሎ መኖር እንዳለበት ሲያስተምሩን የነበሩ ናቸው። ዛሬ ደግሞ ይሄንን ጥላቻ፣ መለያየቱ ምናምን ስናይ ታዲያ አሁን እኛ እንዴት አድርገን ነው ትዳር ውስጥ የምንገባው? የጀማ እንዴት ነው እኛ ማግባት የምንችል? አንዴ ፍቅር ነው የምታስተምሩን፣ አንዴ ጥላቻ ነው የምታስተምሩን። ቆመን እንቅር ሆ። ለማንኛውም በሌላ ጊዜ እንመጣለን። ጨቤ እናትዋን ደግሞ እባካችሁ ስወዳችሁ ገብታችሁ እናትየውን subscribe አድርጉልኝ። ቪዲዮዋን ደግሞ እዩ። እናት ናት፣ ልብስ እያጠበች ነው ልጆቿን የምታስተዳድረው፣ የጨቤ እናት ማለት ነው። በጣም የሚያሳዝኑ መልካም ደግ የሆኑ ፍቅር የሆኑ እናት ናቸው። እና የእነሱን ቻናል አንተ አናትህ ይዘጋና ማለት ነው የእነሱን ቻናል ከምታዘጋ ለምን የራስን አታዘጋ? እንደውም group ከፍተን ማለት ነው ሪፖርት ያደረግን ያንተን ነበር ማዘጋት። የምር ደደብ። እና ቻናላቸውን እንግዲህ እንጀራም እየገዙ ጨውም በሱ ነበረ፣ በዚህ በ YouTube ነበረ ራሳቸውን ሲያስተዳድሩ የነበሩና ይህ ሰውዬ እንግዲህ ፈጣሪ አምላክ የስራውን ይስጠውና አዘጋው። እኔ መጥፎ ነገር ያልነገርከኝ አስተግፊሩላህ አልዓዚም። እንግዲህ ምንም ማድረግ አይቻልም። እና ገብታችሁ subscribe አድርጉልኝ። ጨቤ ደግሞ የኔ ቆንጆ የኔ ጀግና ሴት፣ አረብ ሀገር ራሱ በጣም ብዙ ነገር ለፍተሽ፣ ብዙ መከራዎችን አይተሽ፣ ብዙ ነገሮችን አሳልፈሽ ለዚህ በቅተሻል። እና አሁንም ቢሆን ጠንክረሽ YouTube ሽን ከሰራሽ ወላሂ ላዚም አረብ ሀገር ሰርተሽ ከምታገኙ የነበረውን እጥፍ ታገኛለሽ ማለት ነው። እኛንም አለን፣ ገብተን like እናደርግልሻለን፣ ማስታወቂያዎች እናይልሻለን፣ ገንዘብ እንዲቆጥርልሽ አሪፍ አሪፍ comment ኦች እንጽፍልሻለን። خلاص ሀሊ ወሊ ባልዮ መሄድ ከፈለገ ባይ ሰላማ። የምን ማሽማጠጥ የምን መለማመጥ ደግሞ ለዚህ አንድ ክንድ የሚያክል ሰውዬ፣ አስተግፊሩላህ አስተግፊሩላህ። እንዳትታዘቡኝ ወንዶችዬ፣ ወንዶችዬ እንዳትታዘቡኝ። ይኸው አብዛኛው የኔ ቤት ተመልካች ወንዶች ናቸው። ስለዚህ ይቅርታ አድርጉልኝ። እንግዲህ በአንዱ ስም ያኛው ይወቀሳል። ምንም ማድረግ አይቻልም። እሺ sorry። እና subscribe ደግሞ አድርጉ።